ከየት ነው የመጣው? ምን አገባህ አንተ?
ተው፣ እንደ ወንድሜ ነው ማየት።
ወንድም አይደለሁም።
እንደ ሰነዝር አታድርገኝ።
ምንም አታመጣም። ገባህ አይደል? ምንም አታመጣም።
ኧረ ዳኒ ተው፣ አታድርገኝ።
ልቀቀኝ። ማን ስለሆንክ ነው? እሺ ወንድ ነህ ትነካኛለህ። አላርፍም። ምን አገባሽ? ምን አገባሽ?
ዳኒ፣ እኔ አንተ ላይ መሰንዘር አልፈልግም።
እንዴትስ ቢያደርገኝ ለእሱ ተደርበሽ ነው ዛሬ እየተናገርሽ ያለሽ? ማን ስለሆነ ነው እሱ?
አንተ ማን ስለሆንክ ነው እኔ እንደዚህ የምትናገረው? አንተ ማን ስለሆንክ ነው?
ስርዓትሽን ያዥ። ለእሱ ተደርበሽ ልመጪ ነው?
እረፍ ዳኒ።
ለእሱ ተደርበሽ ነው። ልቀቀኝ። ምን ለሁለት ልመጪ ነው? ለእሱ ተደርበሽ ልመጪ ነው?
ዳኒ፣ እሷ
ለራሴ ስል ይኸውልህ የማይገባ ነገር
ከሩታ በጣም ጥቅመኛ ሰው ነሽ። ጥቅመኛ ሰው ነሽ። ትናንትና በቸገረሽ ሰዓት እኔ ጋር ተከለልሽ። ገባሽ አይደል? የምትጠቅም ሴት እንዳመስልህ ገባህ አይደል? ነገ ትታ ነው የምትሄደው።
ስለ እሷ አታውራ።
ነገ ትታ ነው የምትሄደው።
አሁን ሁሉን ነገር ልረሳው ነው ከአንተ ጋር ያለውን ነገር፣ ገባህ?
እርሳው ምን አለ ሲጀመር ምን ኖሮ ነው ብትረሳው ምንድን ነው የሚመጣው? እርሳው ምን አለ እኔ እናንተ ምን አለ እኔ እናንተ አብርሃም ነገሮችን ይኸውልህ፣ አብርሃም ነገሮችን ቢተዋቸው እኔ አልተወውም።
ዳኒ ላስቀይምህ ነው። ይኸውልህ ተደራጅተህ መምጣት ትችላለህ።
አብርሃም ይኸውልህ፣ አብርሃም ነገሮችን ሊተው ይችላል። እኔ ግን
አረ ጉድ፣ አረ ጉድ! የዛሬም ይገርማል። ድራማው ክፍል ስንት እንበለው ጀምረዋል ማለት ነው። አንድ ብሎ ጀምረዋል ይመስለኛል። ጉድ ጉድ ጉድ! ሩታ ኧረ ተይ ተይ ተይ፣ ወንዶችን እርስ በራሳቸው አታጋጫቸው። እንደ ዛሬስ ምን አይነት የዛሬው ይገርማል። ሩታ ምን እየሆንሽ ነው? እንዲሁስ ምን እየተካሄደ ነው? ምን እየሆነ ነው? ምን እየመጣ ነው? ምን እያየን ነው? ለየቀኑ አዳዲስ ነገር፣ አዳዲስ ነገር፣ አዳዲስ ነገር እየፈጠራችሁ እንዲሁም ደግሞ ዳኒ እናም ይሳቅ ነው እንዴ ስሙ ይሳቅ ተጋደሉ ማለት ነው። በማን ሰበብ? በሩታ። በዚህ በፊት ዳኒ ብዙ ነገር ሰርተዋል። ብዙም ነገር አይተናል። እንዲሁም ደግሞ የሆነ ጊዜ ደግሞ ውጭልኝ ከቤት ብሎ ሩታን እንዴት እንዴት እንዳደረጋት አይተናል። ዛሬ ደግሞ ነገሮችን በሙሉ አብርሽ ቢተዋቸው እኔ ነገሩን አልተውም። ይሳቅ ማለት የቅርብ ወንድሜ ነው፣ እንዲሁም ደግሞ የቅርብ ጓደኛዬ ነው። ከሱ ደግሞ ይህንን ነገር ሳይ በጣም ደብሮኛል። ትላንት ደግሞ አብርሽን እንዴት እንዴት እንዳደረገው አይታችኋል። ያንን አይቼ ደግሞ እኔ ስሜቴን መቆጣጠር አቅቶኛል። እስቲ የሚፈጠረውን ነገር በሙሉ አብረን የምናይ ይሆናል እያለ ዳኒ መጥተዋል ማለት ነው። ዳኒ አንተም ሲጀመር ራስ ወዳድ የሆንከ ሰው ነው። ሩታን ጥቅመኛ ሰው ነሽ፣ ይቺ ሴትዮ ጥሩ አይደለችም፣ ጥቅመኛ ናት፣ ጥቅም ፈላጊ ናት፣ ጥቅመኛ ሰው ናት፣ አትሆነህም እያለ ነው። ሲጀመር አንተም ራሴህ ጥቅመኛ ሰው ነህ ማለት ነው። በመጀመሪያ ሩታ ተይ እባክሽን ይሄ ነገር ይቅርብሽና ነገሩን አብርጂው ነው የሚለው እኔ። አንተም አሁን ጥሩ ጥሩ እያወራህ ነው፣ ጥሩ ለመሆኑም እየሞከርክ ነው። ነገር ግን ደግሞ አንተ ጥሩ ሰው አይደለህም። የሩታና የአብርሽ የመጀመሪያው የህይወት ሰበብ አንተ ነበርክ ማለት ነው። አሁን ወደ ይሳቅ ነው ማነው ስታመራ አንተም ያኔ ወደ ሩታ ይፈልጋታለሁ እያልከ ነው። እንዲሁም ደግሞ ሩታ አንተን አልፈልግም ይሳቅን አፈቅረዋለሁ እያለች ነው መሰል። ጉድ ነው። እኛስ የማናየው ነገር የለም። ኧረ ተው ለእኛም አስቡልን እንግዲህ። እናንተስ ያው ክፍል ክፍል አላላችሁትም እንጂ አሁን አንድ ብሎ ድራማ ጀምረዋል ማለት ነው። ግን ክፍል ክፍል ብትሉት ጥሩ ነበር። በቃ እኛም ይሄ ነገር ድራማ ነው ብለን ያኔ ዛሬ ምን ተፈጠረ፣ ዛሬ ምን ተፈጠረ የሚለው ትተን በቃ እንከታተላለን እንደመጀመሪያው ማለት ነው። እናንተ ደግሞ ለድራማው ክፍል ክፍል ብትሰጡ ጥሩ ነው ብዬ አስባለሁኝ። ምክንያቱም በእናንተ የተነሳ ብዙ ልጆች የመዳም ቅመሞች ብዙዎች ከኔ አንደኛው መደብ ከኔ ከራሴ ጭምር ብዙዎች በእናንተ ይሄ ነገር እንዴት ነው እያለ ግራ እየተጋባ ስለሆነ ክፍል ክፍል ሰጥታችሁ እንዲሁ ድራማ ብንለው ይሻላል ነው የሚለው። እንደኔ ነው። ሁሉም ሰው እንደዛ ይል አይል እኔ ማውቀው ነገር የለም። ሲጀመር ሩታ ጥቅመኛ ሰው ናት ላልከው አንተም ያው እንደዛ ነህ ማለት ነው። እሷን ብቻ ሳይሆን አንተም እንደዛ ነህ። ምን እያልካት ነበር? ውጪልኝ ከቤት ብላ መጀመሪያ አብርሽ አይሆነሽም አይታይ አይሆነሽም እያልክ ቆይታ ቆይታ በመጨረሻ ደግሞ ውጭልኝ ከቤት ብላ ነበር ማለት ነው። አሁን ደግሞ ሩታ ጥቅመኛ ሰው ናት እያልከ መጣህ፣ እኛም አየን።
ያው ለማየት እኛም ዝግጁ ሆነናል። እናንተም ደግሞ ያው ድራማውን በሚገባ እየሰራችሁት ነው። ለማንኛውም ሰላም አለይኩም ወራህመቱላህ ወበረካቱሁ። ውድና ያተከበራችሁ ቤተሰቦቼ በሙሉ እንዴት ናችሁ? ሀባይብ ሁላችሁንም ሰላም ብያለሁኝ። በያላችሁበት አለም ዳርቻ የአላህ ሰላም እና እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ መቼስ አይተን አናልፍም። አይቼ አላስችል እያለኝ መጣሁኝ። ዳኒ እናም ደግሞ ይሳቅ ሲጋደሉ ወይም ደግሞ ጎሮሮ ለጎሮሮ ሲያያዙ አየሁኝ። ይሄ ምን ተፈጥሮ ነው ብዬ ግቢት ሲል ደግሞ ያው የተፈጠረውን በመጀመሪያ ሰምታችኋል ብዬ አስባለሁኝ። ምናልባት ቪዲዮ ላያችሁት ቪዲዮ ስላስገባሁኝ ሰምታችኋል ብዬ አስባለሁ። ይሄ ነገር እንዴት ነው ብዬ ግራ ግቢት እያለኝ ከዛ ደግሞ ግቢት ብዬ አየሁኝ። ያው ሲጋደሉ ነው። እኛ ምንም ማለት አንችል፣ እንዲሁ ተው ወይንም ድራማ እንደሆነ እንወቀው። ክፍል ክፍል ለይታችሁ ድራማ በሉና ሴሮ እያልኩኝ እንደ ይሄ ነገር እንዴት ነው እያልኩኝ ነው። ያው አሁን አንድ ብሎ ድራማ ጀምረዋል። ለማንኛውም እስቲ አብረን እንስማው ዳኒን ማለት ነው።
መታየቱ ከይሳቅ ጋር እንደዚህ አይነት ነገር ማሳየቱ ለአንቺ እኔ ሊቀልሻል። ይህን ጥያቄ ቪዲዮን ካያችሁ እንድትመልሱ ይፈልጋል። ለነገሩ እየመጡ ነው። ቃል በቃል ጠይቂያቸው የሚመልሱልኝ ምላሽ አየዋለሁ። ምንም ቪዲዮ አይቶ ምላሽ መስጠት አይጠበቅባቸውም። Already እየመጡ ስለሆነ መልሳችሁን አብረን እንሰማለን። ይህን የምልበት ዋነኛው ነገር ሩታስ ያ ሁሉ ነገሮችን አብሬያት ሆኜ ያ ሁሉ ነገሮች አብሬያት አሳልፌ በምን ድፍረት ነው ይህን ማድረግ እሺ ያለችው? በምን ድፍረት ነው ይህን ለማድረግ ፈቃደኛ የሆነችው? በሆንበት ሰዓት ጓደኛዬ ወንድሜ ብዬ ስላለኝ ስሜት በሙሉ ነግሬ ነበረ። የአንተ ከሃዲነት ግን ማለት ምንድን ነው? የእኔን ሀሳብ ስለ ሩታ ያለኝን information እንዳለ ሰብስበህ ሩታን ከኔ ጋር እንደማድረግ ለመሞከር ለራስ አደረካት። ይህ በጣም የሚያሳፍር ነገር ያደረግከው ነገር።
ምንም ግንኙነት እንደሌላችሁ ነው እኔ የማውቀው ዳኒ።
እንዴት ነው የማታውቀው? ኧረ
ጓደኛ ያልፈህ እኮ እንደ ወንድሜ የምንተሳሰብ አይደል? ስንት ችግሮች ዳኒ በእናትህ አታስደብረኝ፣ እየቀለድኩ ነው በለኝ።
እኔ ከአብርሃም ጋር ስጣላበት የነበረው ጉዳይ ምንድን ነው?
እንዴ ዳኒ፣ እኔ አንተንም ማጣት
ለማግኘት ምናምን አልቻልክም። Because እኔ የምፈልገውንና ያሰብኩትን ያቀድኩትን የማድረግ አቅሙ ስላለኝ።
የምትፈልጊውን ነገር ከሱ አገኘሽ? አይ፣ የምትፈልጊውን ነገር ከሱ ስላገኘሽ ምን አደረገልሽ የተለየ ነገር?
አዎ። ኧረ
እኛ አሁን ምን እንባል? ሰማቸው አይደል? ይህንን ጉድ ከአብርሃም ይህንን ያክል የሆንኩበትን ልጅ አንተ ደግሞ ወንድሜ ነህ ወይም ደግሞ ጓደኛዬ ነህ ብዬ ሳስበህ፣ ነገር ግን ደግሞ በጣም የምታሳፍር በጣም በጣም ጥቅመኛ ሰው ነህ እያለው ነው ዳኒ ይሳቅንም ማለት ነው። ጉድ! አሁን ይሄ በማን እንፍረድ? ጠይብ ሩታን ተዋት፣ ዳኒም ይሁን ይሳቅ ሩታ የአብርሽና የአብርሽ ብቻ ናት። ተዋት። ለምን ተተዋቱም? ግን እናንተ ምን እየሆናችሁ ነው? እሪፍ አሁን ተጋደሉ እኮ። አሁን እኔ የሚገርመኝ ነገር ቆይ እንዴ ጉድ እኮ ነው እናንተ። አንዳንዴ የሆነ በቃ እንዴ የምር ለማውራት ራሱ የሚያፈራቸው ነገር አለ ማለት ነው። አሁን ጭራሽ ሊደባደቡ ነው። ሩታም እናም ወደ ይሳቅ ጥግ ጥግ ሄደች ነው። ያው ዳኒ ደግሞ እንደሚታውቁት ሁሌም ማንም ያሸንፈኝ የለም ነው የሚለው። እንዳይጋደሉ ነው እኔ የፈራሁት ማለት ነው። ስለዚህ ቪዲዮው ይሄን ይመስል ነበር። እናንተ ደግሞ ሀሳብ አስተያየታችሁ comment ላይ አስቀምጡልኝ። እኔ ደግሞ አንደኛው ችግርተኛ ወይም ደግሞ የነገሮች ሁላ ሰበብ ሩታ ከመሆኗ ሩታ እንደነበረችበት ወይም የመጀመሪያው ወደ አብርሽ ብትመለስ ይሻላል ይመስለኛል። እናንተ ነው የምታውቁት። ያው እንደሰማችሁት ነው ዳኒ በጣም ጥቅመኛ ሰው ነሽ እያላት፣ እንዲሁም ደግሞ አብርሽ መሆን ነገር እያላት፣ እንዲሁ በመሀል ደግሞ ወንዶች እርስ በራሳቸው እንዳይጨረሱ ነው የሚለው። እሺ ይሄን ይመስል ነበር። እናንተ አንዳንዴ ወሬው ራሱ ይጠፋችኋል ምን እንደምትሉ ማለት ነው። ለማንኛውም ይሄን ይመስል ነበር። በያላችሁበት ሰላማችሁ ይብዛልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።